የራሽያና ዩክሬን ደም አፋሳሽ ጦርነት የበርካታ መቶ ሺዎችን ሕይወት እየቀጠፈ፣ የሚሊዮን ንጹሐን ዜጎች ኑሮ እያመሰቃቀለ ተባብሶ ቀጥሏል። ይህ መቋጫ ያላገኘ ሰው በላ ጦርነት መጨረሻው ባይታወቅም ዩክሬናዊ ታሪካዊ ኮከብ ተጫዋች አንድሪያ ሼቭቼንኮ በማያባራው ጦርነትና በተስፋ መካከል ቆሞ ስለ ነገ የአገሩ እግር ኳስ ዕጣ ፋንታ እየተጨነቀ ይገኛል። አሁን ላይ እግር ኳስ ለዩክሬን አሳሳቢ ጉዳይ አይደለም፣ ሊሆንም አይችልም። ግን ደግሞ በጨለማና አስጨናቂ ሁኔታ ውስጥም ሆኖ ጭላንጭል ተስፋ አለ። ዩክሬንም ታሪካዊ ኮከቧ ስለ እግር ኳሷ እጣ ፋንታ እየተጨነቀ ያለው በዚህ አይነት ሁኔታ ውስጥ ሆኖ ነው። ዩክሬን በጦርነቱ የተነሳ መሰረተ ልማቶቿ እንዳልነበሩ ሲሆኑ የእግር ኳስ ስታዲየሞቿ ብዙዎቹ ወድመዋል። ዛሬም ግን የበርካታ ታዳጊዎቿ እግር ኳስ የመጫወት ፍላጎት ጦርነት ምስቅልቅሏን ባወጣው አገር አልከሰመም። በቦምብ ጣይ የጦር ጀቶች ድምፅ እየበረገጉ የድሮንና የተምዘግዛጊ ሚሳኤል ሰለባ እንሆናለን ብለው እየሰጉም ቢሆን ልምምድ የሚሰሩ ከታዳጊ እስከ አዋቂ ቡድኖች በዚያች እየፈራረሰች በምትገኝ ሀገር ውስጥ ዛሬም ይገኛሉ። ሼቭቼንኮ በዚያች ሀገር በጦርነቱ ሳቢያ እየሆነ ስላለው ነገር መናገር ባይፈልግም ከጥቃት በከፊልም ቢሆን የተረፉና በተለያዩ አካባቢዎች የሚገኙ መጫወቻ ሜዳዎች ላይ ኳስ የሚያንከባልሉ ታዳጊዎችን እየጎበኘ ተስፋቸውን እያለመለመ ይገኛል። ከነዚህ ታዳጊዎች መካከል ዘግናኝ ከሆኑ ጥቃቶች በታምር ተርፈው በአውሮፓ እግር ኳስ ተስፋ ያሳዩ እንደ ሱዳኮቭ አይነት ኮከቦች ይገኛሉ። ሱዳኮቭ ባለፈው የአውሮፓ ከ21 ዓመት በታች ዋንጫ ዩክሬን በጦርነት ውስጥ ሆና ግማሽ ፍጻሜ ድረስ ስትጓዝ በአምስት ጨዋታ ሶስት ግብ ያስቆጠረ ተስፈኛ ኮከብ ነው። ከ21 ዓመት በታች ቡድኑ ስኬት የማይታመን ነው። ትልቅ ተስፋ ሰጥቶናል። ዩክሬን በየዓመቱ እንኳን ባይሆን በሆነ ዓመት ድንቅ ተሰጥኦ ታበረክታለች። በዚያ ውድድር ትልቅ ተስፋ አይተናል። ያንን ማሳደግና ቀጣዩን ትውልድ ማሳደግ አለብን ይላል ሼቭቼንኮ ከታይምስ ጋር ባደረገው ሰፊ ቃለ ምልልስ። በዩክሬን ነገሮች መቼ እንደሚቀየሩ ዛሬ ላይ ማንም እርግጠኛ ሆኖ መናገር አይችልም። እግር ኳስም በዚያች ሀገር ወደፊት ምን ይዛ እንደምትመጣ አይታወቅምና ሼቭቼንኮ እጁን አጣጥፎ መቀመጥ አልፈለገም። ነገ አዲስ ቀን ይመጣል በሚል ተስፋ ለታዳጊ ቡድኖች የተለያዩ ድጋፎችን በማድረግ ላይ ይገኛል። ዛሬ ላይ በሕይወት አለን፣ ነገሮች ይለዋወጣሉ። ሁሉንም ነገር የሚወስነው ጦርነቱ ነው። እኛም በዚያ መሰረት አጭርም ረጅምም እቅድ አውጥተን ተጫዋቾች ልምምዳቸውን እንዲቀጥሉ እየጣርን ነው የሚለው የቀድሞ የቼልሲ ድንቅ ኮከብ የተለያዩ ክለቦችን በተመሳሳይ መንገድ ላይ እየተጓዙ እንደሚገኙ ይነገራል። ይህንን ለማድረግም አሁን ላይ አቅሙ እንዳለ ጠቅሶ የወደፊቱን ማወቅ ባይቻልም የሚቻለውን ነገር ሁሉ እንደሚያደርግ ተስፋም ስጋትም ያዘለ አስተያየቱን ሰጥቷል። ሼቭቼንኮ የአገሩን እግር ኳስ ከሞት አፋፍ በመመለስ ስራ ብቻ አይደለም የተሰማራው። እግር ኳስን ተጠቅሞ የአገሩን ሕዝብ አንድ ለማድረግ እና በዩክሬን ምን እየተከናወነ እንደሚገኝ ለቀሪው ዓለም ለማሳወቅ እየተንቀሳቀሰ ይገኛል። የእሱን ዱካ ተከትሎ በአውሮፓ እግር ኳስ ጎልቶ መውጣት ከቻለው የዩክሬን ብሔራዊ ቡድን ተጫዋች አሌክሳንደር ዚንቼንኮ ጋር እየሰራ ነው። ሁለቱ ዩክሬናውያን ኮከቦች በጦርነቱ የወደሙ ትምህርት ቤቶችን ለማቋቋም በተከፈተው ይፋዊ የገቢ ማሰባሰቢያ ፕሮግራም አምባሳደሮች ናቸው። ለዚያም የገቢ ማሰባሰቢያ በአውሮፓ ጨዋታዎችን ለማዘጋጀት ይሰራሉ። የሼቭቼንኮ የቀድሞ ክለብ ቼልሲም ይህንን ጨዋታ ለማከናወን ስታንፎርድ ብሪጅን እንዲጠቀም ባለፈው ዓመት ፈቅዶለት ነበረ። አሁንም ለሕይወት ትንሽ ቦታ አይጠፋም፣ ለስፖርትም በተመሳሳይ እኛም እየታገልን ያለነው ለዚያ ነው። ነገሮች ወደ ትክክለኛ ቦታቸው እንዲመለሱ ነው ይላል ሼቭቼንኮ። ለወደሙና ለተጎዱ ስታዲየሞች መልሶ ግንባታ 650 ሺህ ዶላር በአጭር ጊዜ መሰብሰብ የቻለው ሼቭቼንኮ ቤቴ በሚለው የዓለማችን ድንቅ አጥቂ መሆኑን ባስመሰከረለት የጣሊያኑ ኤሲ ሚላን ክለብ አማካኝነት ሌላ የገቢ ማሰባሰቢያ ፕሮግራም ለማዘጋጀት ተንቀሳቅሷል። ሚላንም ይህንን ፕሮጀክት ደግፎ ለቀድሞ ኮከቡ 150 ሺህ ፓውንድ ለመስጠት ፈቃደኛ መሆኑን አሳይቷል። ይህ ታሪካዊ ተጫዋች የፈራረሱ የአገሩን ስታዲየሞች መልሶ የመጠገን እቅድ አለው። አገሩ አሁን ካለችበት ሁኔታ አንጻር ግን ነገሮች እንዳሰበው እንደማይሆንለት አውቆታል። ነገ ምን ይዞ እንደሚመጣ እርግጠኛ ባይሆንም ነገ እንደሚመጣ ግን እርግጠኛ ነውና በተስፋና በስጋት መካከል ሆኖ ጥረቱን ቀጥሏል።